አሁን ከወረዳ የመጣችሁ ኃላፊዎች እንዳለ ሰርተናል ነው እያላችሁ ያላችሁ። ምንም የሰራችሁት ነገር የለም። ማፈር አለባችሁ። ሰርተናል ስትሉ እፈሩ። እኛ ከስራ ወጥተናል። ፋብሪካ
ዝም ብለን ፖለቲካ ለማሳመር እዚህ ጋር ተዘብዝፈናል፣ አውርተን ተነስተን ሄደናል። ምን ብለው እንብላለን፣ የምንሄድበት እንሄዳለን። እስኪ ማብራት ኃይል ውስጥ እንግባ። አንድ ባለሙያ የሆነ ቆጣሪ አስተካክለ ማለት 2000 3000 ይጠይቃል በግለሰብ። ለምን?
ይህንን ማህበረሰብ እነዚህ ባለሙያዎች በጣም ዝቅ አድርጎ እያዩበት ሁኔታ ነው እያየው ያለሁት።
እውነት ለመናገር ወራቤ በመጣበት 50% አልቾ ወረዳ አይሄድም። ይህን በድፍረት መናገር እችላለሁ።
እኔ በተለይ ማንሳት ፈልገው ከቅበት ሆስፒታል ጋር በተያያዘ ያለ ችግር ነው።
ምንድን ነው መደረግ ያለ? ማመስገን ምናምን ተውት። አሁን ፖለቲካው ግን ህዝቡ ውጭ ላይ ውጡና ዝም ብሎ ነው ያለው ህዝብ። ዝም ያለ ነገር ደግሞ የሚያስፈራል። እኛ መፍራት አለብን።
ይጠየቃል። 2000 ብር፣ 5000 ብር፣ 10,000 ብር፣ 100,000 ብር ይባላል። ድርድር ሆሳና ሄደህ ተደራድረ በእናትህ 20 ልግባልህ ምናምን ድርድር፣ ይሄ ጨዋታ ነው።
በቂ ነገር ነው። Fair እንደሌለ ትክክል እንደማይሰራ ይሄ በቂ ነው። አሁን ይከራከራል እዚህ ጋር ቁጭ ብሎ መሆን የለበትም እንደዚህ። ህዝባችን በጣም ተንቋል። በጣም ዝቅ አድርጎ ይሆናሉ።
65 ፕሮጀክት ካስገቡ ሰዎች 27ቱ ሰዎች ፕሮጀክታቸውን መልሰው ነው የወሰዱት። በነገራችን ይሄ ግለሰብ ቢጨነቀውን አይተው ማለት ነው።
አማን አብዱልህ እባላለሁኝ። የሆሳና ዲስትሪክት የደንበኞች አገልግሎትና ሽያጭ ቢሮ ኃላፊ።
እኛ አሁን ታች ላይ ያለ ነው። ምን አይነት ተጽዕኖ እንዳለ ብቻ አላውቅም። ተጽዕኖአችን ተጽዕኖ አለብን፣ ግን ተመጣጣኝ ቢደረግልን ጥሩ ነው። ተጽዕኖአችን በምን እንደሆነ ባላውቅም ተጽዕኖአችን ተመጣጣኝ ቢሆንና በፊት በነበረው ተጽዕኖ ስር ብንሆን ጥሩ ነው ብዬ የማስበው። አንደኛ ትራንስፈርመር የሚቃጠልበት ምክንያት ምንድን ነው? ያው ባለሙያዎች አሉ እዚህ። ሁለት ምክንያት ነው የሚቃጠልበት። አንደኛ የሚቃጠልበት ምክንያት ዘይት ከሌለው ይቃጠላል። ሁለተኛ load ሲበዛበት ነው የሚቃጠለው። እኔ አሁን ይርጋለም ነበር ኑሮዬ አይደለም በአንድ አመት ውስጥ 50 እና 60 ትራንስፈርመር እስከ ዛሬ 10 አመት ሆኖኛል እዚህ ከመጣው በ10 አመት ውስጥ 50 ትራንስፈርመር አይቃጠልም፣ እርግጠኛ ነኝ። ምንድነው ይሄ? ሂዱና ትራንስፈርመሩን እንዳለ ማየት ትችላላችሁ እዚህ ያላችሁ ኃላፊዎች። እነዚህ ሰዎች አሁን እነዚህ ባለሙያዎች እኔ አልፈርድባቸውም። የወራቤ ባለሙያ እቃ የላቸውም። ሁሉም ፊውዝ የለውም። ትራንስፈርመሩ በምንድን ነው የተያዘው? በሽቦ ነው የተያዘው። ሽቦ ምንድን ነው? ፊውዝ አይደለም። ከሽቦ ካለፈ ትራንስፈርመሩን ያቃጥለዋል። ሽቦ አይበጠስም። ይህንን የምታውቁት ነገር ነው። እናንተ ባለሙያ ናችሁ፣ ታውቁታላችሁ። ያኔም ተነጋግረናል። አሊያ አጠገብ ያለው መጥቶ ነበረ፣ አምኖ ሄዷል። ግን የመጣ ለውጥ የለም።
መቆራረጥ ጋር እውነት ለመናገር ወራቤ በመጣበት 50% አልቾ ወረዳ አይሄድም። ይህን በድፍረት መናገር እችላለሁ። ወራቤ ከፍተኛ ችግር አለ። ወራቤ በመጣበት ግን 50% እኛ ጋር አይሄድም። ይሄ በተወሰነ መልክ ባለፈው ሳምንት አርብ ዕለት እኔ ጉዳይም ከነፍሬውም ጋር ተነጋግረን የመጣንበት ጉዳይ ነው። ስለዚህ የዛፍ ነበር የሚባለው ለበጀት አንሰስትም፣ ለመኪና አንሰስትም። ባለፈው እስከ 30 ሺህ ብር ወጥተን ነው ዛፉ እንኳን በእኛ በቀበሌ አስተዳደሮች ብቻ ሳይሆን በጉልበት ሰራተኞች አስነስተናል። ከዛም በኋላ ቀጥሏል። እኔ እዚህ ቤት ላይ መነጋገር ካለብን የሎድ ችግር ካለ በደንብ ይነገረን። እኛ ጋር ምንም ፋብሪካ የለም፣ ግን ደመኛ መስመር ሲገባ load አስወጥቷል ወይ ችግር አለበት ይባላል። የሆነ ሰዓት ላይ የሆነ ቀበሌ ቀንሱ ተብሎ ይገባል እኛ መስመር። ስለዚህ ትንሽ አሁን ያለንበት ሁኔታ ላይ እኔ ጥሩ አይደለም። ህዝብን አጠቃላይ ወደ አልተፈለገ ደረጃ የሚወስድ ስለሆነ እኔ እዚህ ቤት ተነጋግረን መሄድ አለብን ይመስለኛል። ብቻ እሱ አይደለም አሊ፣ እኔ እነ ፈሬ መምጣታቸው በጣም thank you ማለት እፈልጋለሁ። አንድ ቀበሌ fault አለበት እኛ አውቀ ነው የሆነ ቀበሌ ማታ 12 ሰዓት ላይ እሳት እየነደደ አይተ ነው ያን ቀበሌ የምናወጣበት system የለም፣ ያድራል እኛ መስመር። የዛ ጉዳይ አንዱ ወይ የዛሬ 3 ዓመት ጀምሮ መጠየቅ የተጀመረ በከፊል ወይ ሰራተኛም ቅጠሩልን። እኛ ከፍ ብለን ማዕከል አይደለም ከ3000 በላይ ቆጣሪ ተጠቃሚ ያለ ደንበኛ ከ3000 በላይ ግፋ ብል ቀበሌ ነስቶ ማስገባት የሚቻልበት የደንበኛ አገልግሎት እንዲከፈትልን በተደጋጋሚ ጠይቀናል። ከወራቤ በማግስቱ የሚመጣበት መንገድ ነው። ያው እነ አብርሃምም በማታም በቀንም እየተሯሯጡ እንደሆነ ይታወቃል። ግን መፍትሄ ግን እየተሰጠ አይደለም።
መተዛዘን ሊኖር ይችላል፣ መገባት አለበት። ምክንያቱም እዚህ ጋር መድረክ ላይ ፖለቲካውን ለማሳመር አውርቶ መሄድ ብቻ አይደለም፣ ደም ሊያስለቅስ ይገባዋል። ያስለቅሳል። ያላየነው ነገር አለ። ዝም ብለን ፖለቲካ ለማሳመር እዚህ ጋር ተዘብዝፈናል፣ አውርተን ተነስተን ሄደናል። ምን ብለው እንበላለን፣ የምንሄድበት እንሄዳለን። እስኪ ሰላይ ሆነን ወፍጮ ቤት እንሂድ፣ በየወፍጮ ቤት እስኪ ማብራት ኃይል ውስጥ እንግባ። አንድ ባለሙያ የሆነ ቆጣሪ አስተካክለ ማለት 2000 3000 ይጠይቃል በግለሰብ። ለምን ይሄ እኛ ወንድማሞች አይደለንም ወይ? እኛ ብሩን ኬት ነው የምናመጣው? ዘርፍን ነው የምናመጣው? ከጎረቤት ሀገር እናዋስን፣ ከቡታጅራ፣ ከአላባ፣ ከሆሳና እናዋስን። ተጮቅንና ያለነው የወረዳ አስተዳደሮች ሸምሴ ያለችው ልጅ አስተዳደር በጣም አሪፍ ጥሩ አስተያየት እየሰጠ ነው። ከሌላ ቦታ የመጣችሁ አስተዳደሮች ከማድነቅ ይልቅ እስኪ ዝቅ ብላችሁ እናንተ ጋቢና ላይ ላትወርዱ ትችላላችሁ፣ መኪና ላይ እስኪ ዝቅ ብላችሁ በየገጠሩ በባዶ እግራችሁ እየሄዳችሁ እዩ።
በጣም በስፋት አለ። ጦም የሚያድር ሰው፣ ራስ ሳይበላ የሚያድር ሰው አለ። ሰው ካልበላ እርስ በራሱ ይባላል። የመብራት መቆራረጡ ያመጣው ችግር ምንድን ነው ተብሎ መነጋገር ነበረ። ትልቁ ነገር ሌላው የማቴሪያል የምናምን የምትሉት በጊዜ የሚመጣ ነገር ነው። ካለም በውይይት የሚፈታ ነገር ነው። በእጅ ያለው ነገር ግን ቆጣሪዎች በአሁኑ ሰዓት ምንድን ነው ያመጡት? አሁን ቅድም አሊ የጠቀሰው ነገር አለ። ህዝቡ በበለጠ ባል የበለጠ ነው የጠቀሰው። አምቡል ይመጣል ተብሎ ማብረቆ ኩራዝ ልንቀጥል ነው ወይ? ኩራዝ ቀጥሉ ማለት ነው ወይ? የድሮ ኩራዝ ለማምጣት ነው ወይ? በቆጣሪያችን ላይ 20 ሺህ 30 ሺህ የሚመጣው የሚለው ነው ህዝቡ የሚናገረው። ህዝቡ ፖለቲካ issue አድርጎታል። የፖለቲካ ተንታኞቹም ደግሞ ይሄ መንግስት ማብራት ያመጣለው ብሎ አምቡል ያመጣለው ብሎ ያው በኩራዝ ሊያገባችሁ ነው የሚል አለ። ይሄ በስፋት በህዝባችን ያለ ነገር ነው። ይሄ ቆጣሪ ሌላ ጊዜ የማይቆጥረው በአሁኑ ሰዓት እንዴት ሊቆጥር ቻለ ብሎ አሁንም በሪፖርቱ አልቀረበም።
አንድ ጊዜ ምናልባት ፍሬው ነበረን አላውቅም፣ ሰው ለማነቅ ተነስቶ የቆመ ሰው እዚህ መድረክ ላይ ተፈጥሯል። ቅድም ሸህ መሐመድ የሚያነሱት አንድ አመት ከምናምን ነው። ለእኔ ከነገሩኝ ማሳካት አልቻልኩኝም። አንድ አመት ከምናምን ነው። በዚህ ልክ እንደ ሸህ መሐመድ አይነት ከብርሃን ክትክታ ብናመጣ፣ ከሳንኩራ ከመንዞ ብናመጣ ማህበረሰቡ አሁን almost ተስፋ ወደ መቁረጥም እየሄደ ነው። ይፈታልኛል የሚል ነገር ተስፋ ወደ መቁረጥ እየሄደ ነው በአንዳንድ ጉዳዮች ላይ። ስለዚህ ሲነሱ ጉዳዮች እኔ መሰረታዊ ምክንያታቸው ሊፈቱ የሚችሉ ነገሮች ተለይተው መያዝ መቻል አለባቸው የሚል ነገር አለ። ማብራት አሁን ማህበረሰቡ በተለያየ መልኩ የምናውቃቸውና የምናያቸው ማብራት የመጠቀም ባህላችን ተቀይረናል። ማብራት ሁሉ ነገር ሆኗል። የግንኙነት ጉዳይ ነው፣ የምግብ ጉዳይ ነው።
ይህንን ማህበረሰብ እነዚህ ባለሙያዎች በጣም ዝቅ አድርጎ እያዩበት ሁኔታ ነው እያየው ያለሁት። ይህ ህዝብ አሁንም ያለ ሁኔታ ዋናው ነገሩ ትልቅ ለምንድን ነው ታች ተወርዶ ባለሙያዎቹ ማይታዮች ለምንድን ነው? እኛ ብዙ በየጊዜ የምናየው ነገር አለ። እንደ ህዝብ እንደ ድርጅትም በየጊዜ ማብራት ከኛ ጋር ነው ያለው። ፋብሪካ ድርጅት ነው የምናንቀሳቅሰው። በጣም በዚህ ዞን ላይ በተለየ ሁኔታ ችግር የተፈጠረ ያለው አሁን ይሄ ሁኔታ ከእናንተ በላይ እንደሆነ ሆኖ ነው የታየኝ እኔ ለራሴ ማለት ነው። አሁን ከዚህ ከረመዳን ከመግባቱ 2 ወር በፊት ለምን ማብራት አይጠፋም ነበር? ለምን ይሰራ ነበር ነው? አይጠፋም ነበር። በትክክልም በትክክል አይጠፋም ነበር። እኛ ሆን ተብሎ ከስራ ለማውጣት ተብሎ ወጥተናል። አንድ ላይ አሁን ወንድሜ እንዳነሳው ተስፋ ቆርጠናል። እኔ ተስፋም ስለቆረጥኩ ነው ያነሳው። ስራ አቋርጠናል። አገር አቀፍ ምርት ልናደርስ የነበሩ ሰዎች በቀን በ10 ቀን በ20 ቀን 3-4 ሺህ ኩንታል ብናደርስ ነበረው። አሁን በ2 ወር 500 ኩንታል እኛ እናደርስ።
እኔ በተለይ ማንሳት ፈልገው ከቅበት ሆስፒታል ጋር በተያያዘ ያለ ችግር ነው። የቅበት የመጀመሪያ ደረጃ ሆስፒታል ያው መብራት የሚያገኘው ከወራቤ መስመር ነው። ከተማው የሚጠቀመው ከቡታጀራ ነው። በ15 ሺህ ነው የሚጠቀመው። ሆስፒታሉ ግን በወራቤ በ33 ሺህ ነው የሚጠቀመውና በተደጋጋሚ ችግር እየገጠመን ያለው ከሆስፒታል ጋር ተያይዞ 400 kV ትራንስፎርመር ነው ያለው። በተመሳሳይ ብዙ ጊዜ ይበላሻል ትራንስፎርመር። ያው ቡታጀራ ማዕከል እያመለከትን እየመጡ እየጠገኑት አገልግሎት ሲሰጥ ነበር የቆየው። ግን ባለፉት አንድ ወር ከ15 ይሆናል አሁን ተበላሸ። የቡታጀራ አመለከትን፣ መጡ፣ አዩት፣ ተሞከረ፣ ድጋሚ ጠፋ። ከዛ ሆሳና ሪፖርት አደረግን። ሆሳና ባለሙያ መጥቶ አየው። ያው ፈተው ሰሩት። ዘይት ሙሉ ዘይት አራት በርሜል ዘይት ተቀይሮ ተሰራ። ከዛ ይሎከስ ተባለ፣ ተሎከሰ። ከዛ በኋላ አንድ ቀን እንደሰራ ወዲያውኑ ነው ወራቤዎች መጥተው አጠፉት። ከዛ በኋላ ቡታጀራ መልሰን አመለከትን። በቃ ከዚህ በላይ እኛ ምንም ማድረግ አንችልም፣ የወራቤ ነው ያጠፋው፣ ምንም ትራንስፎርመሩ ተሰርቷል፣ ምንም ችግር የለውም፣ ግን ደግሞ ያጠፉት እነሱ ናቸው ተባለ። ሆሳና ድጋሚ ሪፖርት አደረግን። ሆሳናም ሰርተነዋል፣ ምንም ችግር የለውም የሚል ነገር ነው የነገሩን። ከዛ አብርሃምን እኔ በአካል መጥቼ ያገኘሁት ባለሙያ ቁጭ ብሎ እየው፣ እዛው on ከተደረገ በኋላ ባለሙያ ቁጭ ብሎ እየው፣ እኔ የተባባልነው ከቡታጀራ ጋር የሚል ነገር ሲለኝ ሞገስን አግኝቼ እንደገና ባለሙያ መጥቶ ተለኮሰ። አሁንም የሆነ ያህል ሰዓት ከሰራ በኋላ ጠፋ። ከዛ በኋላ በቃ እሱ ነው ትራንስፎርመሩ ነው። በየትኛውም ምክንያት ይሁን አይታወቅም። ከወራቤ ሲጠፋ ሁልጊዜም ነው by the way ከወራቤ የሚሄድ ባለሙያ ሆስፒታል ላጠፋው ነው ብሎ እንኳን አይናገርም። በቃ የወራቤ መስመር ሲጠፋ ሁልጊዜ ይገቡና የሆስፒታሉን ይነቅሉታል፣ የሰነናን መስመር ያቋርጣሉ። ከዛ በኋላ ከበራ በራ፣ የሆስፒታሉ አይገናኝም። ከዛ በኋላ እንደገና ቡታጀራ እናመለክታለን። ቡታጀራ መጥቶ እንደገና ያበራዋል።
ብር ከከፈለ already 8-9 ወር ሆነው። 65 ፕሮጀክት ካስገቡ ሰዎች 27ቱ ሰዎች ፕሮጀክታቸውን መልሰው ነው የወሰዱት። በነገራችን ይሄ ግለሰብ የሚጨነቀውን አይተው ማለት ነው። እኔ በአንድ ቀን ማገኘውን ነገር ብሎ calculate ሲያደርግ ነበር ባለፋብሪካው ሰውዬ። ወፍጮን እዚህ ካስተከላችሁኝ በኋላ ከወረዳው ነው ከፍተኛ ጦርነት የነበረው። አሁን ከ10 በላይ already በፋብሪካ ደረጃ ሊባል የሚችሉ አሁን ተዘጋጅተው ያሉ አሉ። ጩኸታቸው አሁን ልክ አሁን አዲስ የመጣለትን ሰው ያክል ልንቆይ ነው ወይ? እነዚህ ፋብሪካ ፕሮጀክት ያስገቡ ሰዎች 27ቶቹ ወስደዋል። አንፈልግም፣ እዚህ ዳሎቻ ላይ invest ማድረግ አንፈልግም። ማብራት አንድ ፋብሪካ አምጥቼ ከተከልኩ በኋላ እኔ በቀን ማገኘው ነገር አውቃለሁኝ። አንድ አመት ጠብቄ ቆጣሪ የሚመጣልኝ ከሆነ፣ ትራንስፎርመር የሚመጣልኝ ከሆነ አልፈልግም ወደሚል ነው እየደረሰ ያለውና እኔ እዛ አካባቢ ለምንድን ነው ቶሎ ቶሎ መልስ የማይሰጠው የሚሉ ጉዳዮች ላይ በደንብ መነጋገር መቻል አለብን የሚል ነገር አለ።
አሁን ከወረዳ የመጣችሁ ኃላፊዎች እንዳለ ሰርተናል ነው እያላችሁ ያላችሁ። ምንም የሰራችሁት ነገር የለም። ማፈር አለባችሁ። ሰርተናል ስትሉ እፈሩ። ለምን ህዝብ እያለቀሰ አሁን ዳሎቻ ላይ ባለፈው ሄጃለሁ እኔ። 5 ቀን ከገጠር መጥተው ያደሩ እናቶች ዳቦ ምግብ እየተሰጣቸው ናቸው የቆዩት ወፍጮ ቤት። እኛ ከስራ ወጥተናል። ፋብሪካ already እኔ አሁን እነ አብርሃም ጋር በፊት ማታም ቀንም አብረን ነው የምንወጣው መኪና ይዘን። አሁን አንወጣም። ለምን? ከስራ ወጥተናል። ወደ ቡታጀራ ሄዷል ስራችን፣ ወደ ሆሳና ሄዷል። የእኛን ዱቄት የሚፈልግ እዛ ሄዷል። ስለዚህ ትስስሩን ቀጥሏል ህዝቡ። እኛ ቆመናል ስራ። Plus ደግሞ ኢንቨስተሮች መጥተዋል። አሁን ወራቤ ላይ የአገር ፋብሪካ ተገንብቷል። የለውም፣ ይሄ ሁሉ power የለውም። ምንድን ነው መደረግ? ማመስገን ምናምን ተውት። አሁን ፖለቲካው ግን ህዝቡ ውጭ ላይ ውጡና ዝም ብሎ ነው ያለው ህዝብ። ዝም ያለ ነገር ደግሞ የሚያስፈራል። እኛ መፍራት አለብን። እንደ ዞን ደግሞ አሁን ዱና አካባቢ ምንም አይነት ቆጣሪ የለም። ሰው በሌለው፣ ሰው በዚህ ሰዓት ዱቄት ገዝቶ መብላት ያቃተው ሰዓት ላይ 3-3 ሺህ ብር አዋጥቶ ነው አሮጊቶች ምኖች እንትን እንጨት የገዙት። ግን መብራት ኃይል ቆጣሪ ማቅረብ አልቻለም ወይ መዘጋጃው 3 ሚሊዮን ብር አውጥቶ ነው ያ ሁሉ አሮጊ። በጣም ነው የሚያሳዝኑት። እስቲ ወረድ ብላችሁ እዩ። ገመዱን ሂዱና እዩ። ከተማ ውስጥ ነው፣ ዞን ከተማ ነው። ሌላ አገር ሂዱና ደግሞ ወረዳ ላይ እዩ። ስለ ትራንስፈርመር ምናምን ነው የሚጨነቁት። ስለ ቆጣሪ እንደዚህ ተራ ነገር ምናምን አያወሩ።
እኛ ዞን አሁን ዞን ከተማ ውስጥ ነው ያለነው። Christmas ነው ይመስለው ገመዱ። ሂዱና እዩ። ተጽዕኗችን የተረጋጋ ቢሆንና እንደ ድሮ የሆነ የተመጣጠነ ነገር ቢሰጠን መርፌው ጥሩ ነበረ ነው የምለው።
ለምንድን ነው እኛ ማብራት ኃይሎች ሰው ናቸው፣ እንደኛ ሰው ናቸው፣ ባለሙያ ስለሆኑ ነው። ለምን ማንተዛዘነው? ለምንድን ነው? ለምን ስሜታዊ አንሆንም? እዚህ ጋር ሰምተን በዚህ በኩል አፍስሰን እንሄዳለን። ማንም አይሰማም። አሁን እዚህ ጋር መድረክ ላይ ደም እስከሚወጣ ድረስ ብንነጋገር ነገ መፍትሄው አይፈታም። ለምን ሰው ነን፣ እንደ ሰው መጨነቅ አለብን። ማሰብ ካልቻል ጭንቅላታችን ድንጋይ ነው። በቃ እስኪ አንድ ሰው እንደ ሰላይ ማብራት ኃይል ይግባ፣ ዝም ብሎ ሌላ ሰው ለብሶ ባለም በቃ ግለሰብ ሆኖ ይግባና ቆጣሪ እንደዚህ ሆኖብኛል ይበል። አንድ ትንሽ 10 ሳንቲሜትር ገመድ ጨምሮ 3000 ያምጣ ይላል። ባለሙያ እኮ ነው። ግራ ነው የሚገባው። ወላሂ በጣም ያሳፍራል። ተጮቅነናል። ጎረቤት ሀገራቶች አሁን ድሬዳዋ ባለፈው ለሆነ ጉዳይ ሄጃለሁ። ለቀልድ ማብራት አይሄድም። ለቀልድ በቃ ለቀልድ ትንሽዬ ማብራት። እሺ ትልቅ መድረክ ሲኖር ስብሰባ ሲኖር ወራቤ በእርግጥ ተዘጋጅተውበት ስለሚያበሩ ትልቅ ፕሮግራም ሲኖር አይሄድም።
በቃ ሁልጊዜ አሁን በቀን 400 ሊትር ነዳጅ ነበር ስንጠቀም የቆየ ነው። ትልቅ ጄኔሬተር ነው ያለው። በቀን 400 ሊትር ከፍተኛ ከ200 ሺህ ህዝብ በላይ ይጠቀማል ያን ሆስፒታል። የሶስት የከተማ አስተዳደር አለ፣ የስልጤ ወረዳ፣ የምስራቅ ስልጤ እናቶች አሉ። ኦፕሬሽን አገልግሎት ይሰጣል። ስፔሻሊስቶችን ቀጥረን የኦፕሬሽን አገልግሎት በከፍተኛ ሁኔታ እየተሰጠበት ያለው ሆስፒታል ነው። እናቶች ከፍተኛ ቁጥር ያለው እናቶች ነው እዛ ተጠቃሚ የሆኑት። ነገር ግን አሁን refer ነው እያደረግን ያለው ነው። አሁን totally እንትኑም damage ሆኗል። ትራንስፎርማር ነው ጄኔሬተሩም ስራ ወስዶበት 24 ሰዓት ነው የሚሰራው። በ24 ሰዓት ውስጥ 400 ሊትር ነዳጅ እየተጠቀምን ነበር ስንሰራ የነበረው። አሁን ግን ከሁለት ቀን በፊት ጄኔሬተሩ ራሱ ተቃጥሏል። Off ነው የሆነው። አሁን በቀን ውስጥ ከ20 ጊዜ በላይ ነው አምቡላንስ ወደ ወራቤ ሆስፒታል እየተመላለሰ ያለው። So ለአቶ ፍሬውም ጋር አቶ ዘመነም ጋር communicate አድርገናል። ከሐዋሳ ተጨማሪ ባለሙያ መጥቶ እንዲያየው ይደረጋል የሚል ምላሽ ነው የተሰጠው። ግን ምንም እየተደረገ አይደለም። ይኸው ወር ከ15 አልፎታል። ፈጣን ምላሽ ቢሰጠው በጣም እየተቸገርን ስለሆነ ማለት ነው። ከእናት ከህይወት ጋር ነው ትንቅንቅ የያዝ ነው። ስለዚህ እሱ ነገር በደንብ ይታይ ነው። ሌላው አሁን በተደጋጋሚ ከቡታጀራ እስከ ቅበት ያለው መስመር በእንጨት የተዘረጋ ነው። በ1981 ዓመተ ምህረት ነው፣ የዛሬ 23 ዓመት ነው የተዘረጋው። እንዳለ እንጨቱ ተጋድሟል በየመንገዱ ማለት ነው። ትንሽ ንፋስ በነፈሰ ቁጥር መብራቱ ይጠፋል። ያው ባለሙያ ከቡታጀራ እያስመጣን ነው እየሰራን። ያው ቡታጀራ ማዕከል ይልካል ባለሙያ። በየቀኑ መኪና መድበን በየቀኑ ባለሙያ እየወጣ እየጠገነ ነው እየሰራ ያለው። በየቀኑ ማብራት እንጨት ይወድቃል። በየቀኑ መስመር ሲን ይገነጠላል። ስለዚህ በየቀኑ ማብራት እየጠፋብን ነው። አገልግሎት እጅግ ህዝቡም እያማራ ያለበት ሁኔታ አለ። ያ አንድ ቢባል ነው። ሌላው ሰነናም በተመሳሳይ መልኩ የተቃጠለ ትራንስፎርመር አለ። ከአመት በላይ የቆየ ነው። ባለፈው ከሆሳና ባለሙያ መጥቶ አይቶታል። ያው አንዱን ሰርቶ ሄዷል፣ አንዱን ሊሰራ አልቻለም። አንደኛው ላይ የመተካት ስራ ነው የተሰራው። ከቡታጀራ መጥቶ የመተካት ስራ ሰርቷል። ሁለተኛው ግን አገልግሎት እየሰጠ አይደለም የሚለው ነገር ተወስዶ ቢታይ ፈጣን ምላሽ ቢሰጠን ነው። ከደንበኞች ጋር ተያይዞ ያለውን ነገር ያው ሁሉም ያነሳው ስለሆነ ደግሜ አላነሳው። ከፍተኛ ክፍያ መጥቶባቸው አልከፍልም ብለዋል። ለምሳሌ ቦዜ ቀበሌ ያለ ነዋሪ ብዙ ሰው እየከፈለ አይደለም፣ ከፍተኛ ገንዘብ መጥቶበት በቅርብ ነው የገባው። አምና ነው መስመር የገባላቸው፣ ግን በጣም ከፍተኛ ገንዘብ ስለመጣ ሰው አልከፍልም፣ ምን ሰርቼ አንድ አምፖል አብርቼ 5-6 ሺህ ብር ለምንድን ነው የምከፍለው እያለ ያለው ሰው። ስለዚህ እዛ ጋር ከንባብ ጋር ተያይዞ ያለውም ነገር ያው ሌሎቹም ጋር ስለተነሳ መፍትሄ ቢሰጥ የሚል ነገር ለማንሳት ነው። አመሰግናለሁ።
አሁን ችግሩ ለምንድን ነው ተወርዶ ወደ ታች ባለሙያዎች ማይታዩት? ለምንድን ነው ምንም ባላወቀው በባህር ዛፍና በእንጨት ላይ የሚሳበበው? ለምንድን ነው የሚያሳብቡት? ለዚህ ምሳሌ ከሆነ ልንገራችሁ። አንድ ጊዜ ህዝብ ሁከት ያነሳ ጊዜ ህዝብ ነጋሽ ከዚህ ዞን ያስወገደው ጊዜ ካስወገደበት ቀን ጀምሮ 2 ወር ሙሉ ንፋስ አልነበረም ወይ ባህር ዛፍ አልነበረም ነው። አንድ ቀን ሳያቋርጥ ተመልሰን ወደ ኋላ ማየት እንችላለን። ለምን ሰራ ያለ መቶ ፍሬ ህይወት መቶ ጉዳዩን ተረክቦት የሆሳና ባለሙያዎችን ይዞ መጥቶ የዚህ ባለሙያዎችን አስወግዶ እርምጃ ተወስዶባቸው ለ2 ወር ሙሉ ቀንና ማታ አንድ ማብራት ሳይጠፋ ለምን ሰራ ማብራት? ያኔ እንጨት አልነበረም ነው። ያኔ የነበሩ እንጨቶች የዋህ ነበሩ። በዛ በሁለት ውስጥ አይንቀሳቀሱም ነበር። ንፋስ ነበራቸው። ንፋስ ያኔ አልነበረም። ንፋሱ ይለይ ነበር። ለምን ይሰራ ነበር? ያኔ 2 ወር እኛ ይዘነዋል። እዚህ ያሉ ባለሙያዎች በሆነ አጋጣሚ በባህል ወይም ደግሞ በለቅሶ ወይ ሀገራቸው ከሄዱ፣ የሆነ ወቅት ቦታ ከሄዱ ለምንድን ነው የማይጠፋው? እኛ እንከታተላለን። እኛ ቀን በቀን ነው የምንከታተለው ከማብራቱ ጋር ስላለ ስለምንፈልገው። ለምንድን ነው ማብራት አልጠፋም? እንነጋገራለን እርስ በርሳችን ማለት ነው። ባለሙያዎች ያሉበትን እናጣራለን። በለቅሶ ሄዷል፣ በበዓል ሄዷል፣ በጉዳዩ ሄዷል ሲባል ሶስት ማነው ሳምንት ሙሉ 15 ቀን ሙሉ ማብራት አይጠፋም።
በተጨባጭ ያሉ ጉዳዮች ገና ሰው ግለሰቦቹ ሲከፍሉ ጀምሮ በዚህ ጊዜ ታገኛለህ ተብሎ ጭምር አይነገርም፣ ገደብ የለውም። ስለዚህ እሱ አካባቢ በዛ ልክ ቢታይ የተሻለ ነው። ሌላው የቀበሌዎች ቅድም አስጨናቂ አንስቷል። ወደ ሰባት አካባቢ ትራንስፎርመሮች ተቃጥለዋል። ሌሎቹ እንደዚህ በማዛመድ በመቀጠል ከሌሎቹ ጋር በማስተሳሰር የተወሰነ ችግሮች የተፈቱባቸው አሉ። Off የሆኑ ግን ወደ አራት ቀበሌዎች አሉ። Off totally ማለት ማብራት አግኝተው off የሆኑ። ከዛ ውስጥ አሁን አንዱ ኤቦት የሚባል ጤና ጣቢያ ላይ already አመት ያለፈው እናቶች ባሉበት ማብራት የለም። High school ተማሪዎች የሚማሩበት በፕላዝማ ነው የሚማሩት፣ መብራት የለም። ጤና ጣቢያውን በጄኔሬተር፣ እንደገና high school ም ጭምር በጄኔሬተር ነው የሰጣን ያለ ነው። ስለዚህ የተቃጠሉትም ትራንስፎርመሮች ቢሆን ተጨባጭ የሆነ ምክንያት ይሄ ነው ያለን። በዚህ ጊዜ ታገኛላችሁ የሚል fix የሆነ ጊዜ የሚሰጥበት ሁኔታ አይደለም ያለውና እነዚህ አካባቢ ቢታይ የተሻለ ነው የሚል ነገር አለኝ። ከዛ ውጪ በእኛ በኩል የተባሉ ቅድም የተባሉት ነገሮች እንወስዳለን። By the way ተቀራርበን ነው የምንሰራው። ማስፋፊያ አካባቢ የክፍያ ጉዳዮች ላይ እየሄድንበት ያለው ጉዳይ አለ። ከዛ ውጪ እኛም ቅድም እንደተባለው ሌሎች እንዳሉት በየአመቱ አዳዲስ ሞተር እንገዛለን። By the way ሞተሮች በየአመቱ በአመት በአንድ ጊዜ ገዝተን አይደለም። በየአመቱ ልክ ለመንግስት ሴክተሮች ሞተር ስንገዛ ሁሉ ጊዜ ለመንግስት ለማብራት ኃይል ሶስት ዙር ማብራት ኃይል ሞተር ገዝተን ሰጥተናል። ይባስ ብሎ የራሴ የሄድበት የነበረ ሞተር ጭምር ከነ ምናምኑም ሰጠሁት። ስለዚህ ለማብራት መክፈል ያለብን ነገር መኪናም ስጡ ከተባለ ቅድም የተባለውን እንሰጣለን። Even በጭራሽ በእንትንም ጭምር እንሰጣለን። መኪና በቃ እኛ የምንሄድባቸው ሞተር መኪናዎችን ጭምር እንሰጣለን። ብቻ የማብራት ኃይል ችግሮች ቢፈቱልን የተሻለ ነው የምንነግረን። ሌሎች ቅድም በርካታዎች የተነሱ ነገሮች አሉ። ሁሉ ነገር ነው በዚህ ሰዓት እነ ፍሬው መያዝ መቻል አለባቸው። አሁን ባለው ተጨባጭ መብራት የዘመናዊነት መገለጫ ነው። በእያንዳንዱ በምንሰራቸው ስራዎች ላይ በከፍተኛ እድገት የሚያፋጥን እሱ ከመሆኑ ጋር በተያያዘ እኔ የተለየ ከዚህ ቀደም ከነበረው ሁኔታ በተለየ ሁኔታ አሁን TVT ላይ ቅድም ትራንስፎርመር አልገባም የተባለው ትራንስፎርመር አይደለም፣ የ three phase ቆጣሪ ነው። Already high school ሆኖ ነው የከረመው ላለፉት 4-5 ዓመታት ማለት ክፍያ ከፈጸምነው በኋላ እስካሁን አገልግሎት አልሰጠም። ባለፈው ዓመት በራሳችን እንደገና ተጨማሪ ክፍያ እስከ 100,000 ብር ለዝርጋታው ራሳችን ከፍለን አዘረጋን። ትራንስፎርመሩ ቆመ፣ ግን እስካሁንም ማብራት አላገኘም። Three phase ቆጣሪ ባለመገኘቱ ምክንያት ማለት ነው። ስለዚህ እዛም አካባቢ የተለየ ስራ ሰርተን ተቀራርበን መስራት የምንችል ከሆነ አሁን ባለው ሁኔታ አሁን የታች ላይ ያሉ ሰራተኞች የሚሰጡት አይነት commitment ወስደን በዛ ልክ እንቅስቃሴ የሚደረግ ከሆነ የተሻለ ነገር ማግኘት የምንችልበት ሁኔታ ይኖራል የሚል ነገር ለማንሳት ነው። አመሰግናለሁ።
የቡታጀራ አንድ ደሞዝተኛ ነው breaker አብርቶ የሚያጠፋው። እኛ በሚሊየን ነው ያለነው ወራቤ ላይ መኪና አስነድተን ነው አሁን እና አብርሃምን እሺ አይሉም ጭራሽ። መኪና አስነድተን ከዚህ ማህተብ አስመትተን ሄዶ የሚሞክሩለት ምን ማለት ነው? የምን ንቀት ነው? በሚሊየን የሚቆጠር ህዝብ አንድ ሰው አላበራም ማለት ምን መብት አለው ነው እኔ ጥያቄ። የምን ዕቃቃ መጫወት ነው እዚህ ጋር? አሁንም ቢሆን ኃላፊዎች አሁን መብራት ኃይል ኃላፊ ተብላችሁ በየወረዳው እንትን ያላችሁ ችግራችሁን ይኸው ኃላፊዎች መጥተዋል፣ ተናገሩ። እንዲህ ቆጣሪ ያስገብተናል፣ እንዲህ ትራንስፈርመር አይባልም። ያየነው ነገር የለማ። እናንተ እድሜያችሁን ለማራዘም ይሄን አስገብተናል፣ ቆጣሪ ጨምረናል ማለት የለባችሁ። እንደዛ ነው መሆን ያለበት። ይሄው ኃላፊዎች መጥተዋል። የተቸገራችሁን ነገር ጠይቋቸው። ስትጠይቁ ነው ከሚበልጠው ህብረተሰብ ጋር የምትኖሩት። ሁለተኛ ማስፋፊያ መኖር አለበት። አሁን ማስፋፊያ የሚባል ነገር ከ200 kV 400 kV ማስፋፊያ አይባልም። ማስፋፊያ ህዝብ አሁን የዛሬ 10 ዓመት የነበሩ ቦታዎች ናቸው። እኔ አሁን በቃል ሁላችሁ የምታውቁ ናችሁ። ትራንስፎርመር የት የቱ ጋር እንዳለ ያው ታውቃላችሁ ሁላችሁ። ያ ቦታ ላይ ነው ማስፋፊያ ተብሎ ሌላ እየተጨመረ ያለው። ሌላውስ አካባቢ ዱና አካባቢ እንደ ማስፋፊያ ለምንድን ነው የማይያዘው? ትራንስፎርመር ለምንድን ነው የማይመጣለት አዲስ ትራንስፎርመር?
በጣም ተኝተህ እንድታድር አያደርግም። ማሰብ ምንችል ከሆነ ማለት ነው። ማንሰብ ማንችል ከሆነ ግን ችግር የለውም። ሰው ነን። አንድ ሰው ያወራው አብዱረህማን አሊ ያወራው ራሱ በቂ ነው። ይሄ ሰው ሁሉ ይሄን ሰዓት መፍጀት አያስፈልግም ነበር። አሁን አላባ ብንሄድ የተለያዩ ቦታዎች ጎረቤት ሀገራቶች ስልጤ ዞን ተጨክኗል። ለምን እንደተጨከነ ግን ይብራራልን አላቅም። በማብራት ቆጣሪ ክፍያ ደግሞ የሚለው አልተናበባችሁም ነው ወይ? በባንክ መከፈል ከተጀመረ ጀምሮ ያሌለ ሂሳብ ነው፣ ድርድር ነው፣ ድርድር ይጠየቃል። 2000 ብር፣ 5000 ብር፣ 10,000 ብር፣ 100,000 ብር ይባላል። ድርድር ሆሳና ሄደህ ተደራድረ በእናትህ 20 ልግባልህ ምናምን ድርድር፣ ይሄ ጨዋታ ነው እንዴ? ሰውን አሳብዳችሁ ጨርቁን ልታስጥሉት ነው ወይ? አንድ ነጋዴ በስነ ስርዓት ሰርቶ ግብር መግበር ካልቻለ ምን ያደርጋል? መኖርስ ምን ያደርጋል? አሁን ትላንትና በ cash register ደረሰኝ አቆራረጥ፣ በነጋዴዎች ግብር አከፋፈል ትላንት ስብሰባ ነበረ። ትልቁ አዳራሽ ተሰብስቤ እየተወያየን ነበር። ግን ካልሰራን ምንድን ነው የሚገበረው? ምንድን ነው የሚከፈለው? ደረሰኝ አልቆረጣችሁም ተብሎ የገቢ ባለሙያ መጥቶ ይጨቃጨቃል። ወደ ሽፍትነት ወደ ጭካኔነት እየተቀየረ ነው ሰው። እባካችሁ ብዙ ማውራት ምንም አያደርግም። መተሳሰብ ማብራት ኃይሎት ወራቤ ዲስትሪክት፣ ሆሳና ዲስትሪክት ማችሉ ከሆነ ወደ ፌዴራል፣ ፌዴራል ማይችለው ከሆነ መቶ በቃ ከነጭራሹ ማብራት አያስፈልግም ከተባለ አያስፈልግም። ቡታጀራ የገባ በአጭር ጊዜ የገባ ዱቄት ፋብሪካ አለ። እንዴት እንደምሰራ ልነግራችሁ አልችልም። እንዴት ያ ፋብሪካ እንዴት እንደሚሰራ መረጃው አለኝ። ግን እባካችሁን ከማለት ውጭ ምንም አይደለም። እኔ አመሰግናለሁ።
እኔ አሁን ምንድን ነው ባለሙያዎች፣ ዲስትሪክቶች፣ ሪጅኖች የላውቁ ነገር አለ ብዬ ነው የሚለው። ታች ወርዶ ስታፋዎች ለምንድን ነው የማይመረመሩት፣ የማይገመገሙት? ለምንድን ነው ወጥቶ የሚያስተካክሉ ልጆች? እዛ ጋር ነው ችግር ያለው። እሺ በማታ ለምንድን ነው ማብራት እየበራ መኪናቸው ይዞ ለምንድን ነው የሚንቀሳቀሱ? ከተማ ለከተማ ለምን ይንቀሳቀሳሉ? እነሱ መንቀሳቀስ ያለባቸው፣ መሄድም ያለባቸው፣ ማስወጣትም ያለባቸው ማብራት በጠፋ ሰዓት ነው መሆን ያለበት እንጂ ማብራት እያለ እነሱ መኪናቸውን ይዞ ስታፋቸውን ይዞ ከወጡ በኋላ ነው ማብራት የሚጠፋው። ለምን ይሆናል ይሄ? ይህን እኛ በተግባር ነው የምናውቀው። እኛ እንዴ ባለሙያዎቹ ከየስታፋቸው ማውጣት አለ፣ ከየዲስትሪክቱ ማውጣት አለባቸው። ማብራት ከጠፋ ልክ ነው ይውጡ። ማብራት እየሰራ መኪናቸውን ይዞ ቀጥታ ወጥቶ ሞተር ይዞ ወጥቶ የሚንቀሳቀሱት ማታ አይነት 6 ሰዓት ላይ ሲንቀሳቀሱ አይቻለሁ። 6 ሰዓት ላይ ልክ ቤት እንደገባሁ፣ ከፋብሪካ ወጥቼ ቤት እንደገባሁ 6 ሰዓት ላይ ማብራት ጠፋ። እነሱ ሲንቀሳቀሱ ማለት ነው። ወዲያውም አብርሃም ጋር ደወልኩና ማብራት ምን ችግር አለ? Breaker ነው አለ። Staff ማን ነው substation ላይ breaker በጣም ያስቸግራል ያለው ባለሙያ ሁሉ ጠይቀናል ምናምን አለ። እሺ ብዬ ኧረ ችግሩን ይውልን። እኛ ለረመዳን ሁልጊዜ የክርስቲያን በዓል ይምጣ የሙስሊም በዓል ይምጣ አንድ ወር ሲቀረው እኛ ሆን ተብሎ ከገበያ ለማውጣት ወጥተናል እኮ። እኛ 5 ዓመት 6 ዓመት ይሄ ከተሰራብን አላወቅንም ነበረ። ይኸው አልሐምዱሊላህ ጎረቤቶቻችን ቡታጀራዎች እየሰሩ ነው፣ ሆሳና እየሰራ ነው፣ ወልቂጤ እየሰራ ነው። ማንሰራው እኛ ብቻ እኮ ለምንድን ነው የምንዋሸው? እኛ ይኸው ማን ነው ከኛ የተሻለ ጡራ ከተማ እየሰሩ ነው በስነ ስርዓቱ። ለምንድን ነው ይህንን የማናየው ነው? ይህንን ወርዶ ለምን ታች ማይታየው ነው ችግሩ? እነ አብርሃም ጋር አይደለም፣ እነ ለምን region ሆሳና ጋር አይደለም ችግሩ። Staff ይታይልን ወደ ታች ወደ ዝቅተኛ ወርዶ ይታይልን ነው የሚለው። ላይ ምንም አይነት ችግር ያለ አይመስለኝም። አሁን ወንድሜ ያነሳው ነገር ይሄ በአግባብ አይደለም ነው። ለምንድን ነው የሚሸመግልን እኛ? ህዝብን ሞኝ አድርጎ ማየት አግባብ አይደለም። ህዝብን ትክክለኛውን ያወቀውን ነገር ግልጹን መናገር አለበት። በየወረዳ የመጡ ኃላፊዎች ያቀረቡት አስተያየት ትክክል ነው እንዴ?
ህዝብን አፍኖ ውስጥ ላይ ህዝብን አፍኖ ህዝብ ያለቅሳል፣ ህዝብ የተጎዳ የሚበላው ያጣ መጥቶ እዚህ ጋር አፋቸውን በጨዋሽቶ ይህን ያህል እንዲህ የከሌ በጣም የሰራ ነው፣ የከሌ እንደዚህ የሰራ ነው፣ እነሱ አልሰራም እያሉ እነሱ ይሄን ያህል መሸምገል ለምን አስፈለገ ነው? ህዝብ መሞት አለበት። እነዚህ ሰዎች እነዚህ ኃላፊዎች እኮ ወደ ህዝብ የሚገቡት ኃላፊነታቸው ሲወጡ ወደ ህዝብ ነው የሚገቡት። ለምንድን ነው እንደዚህ የሚሉት? ህዝብ እኮ የተሰቃየ ነው ያለው በየቦታው እኮ ወላሂ ለዚህ እኛ እንደ ከተማ ወራቤ ከተማ ውሃ ካጣን እኮ 3 ወራችን እኮ ነው፣ አንድ ወር እኮ ነው። ውሃ ልማት ስንደውል ምንድን ነው የሚሉት? ውሃ የለም፣ ማነው ማብራት የለንም፣ ማብራት ከሌለ ውሃ የለም። ትክክል ናቸው። ይሄ ምንድን ነው? ህዝብ ያለቀ ያለው ህዝብ የግድ ጮሆ መገልበጥ አለበት፣ መነሳት አለበት። ይሄ መሆን የለበትም። ለእነዚህ እኮ ምሳሌ አሁን ለተናገርነው ምሳሌ የሀጂ መሐመድ በቂ እኮ ነው። በቂ ነገር ነው። Fair እንደሌላ ትክክል እንደማይሰራ ይሄ በቂ ነው። አሁን ይከራከራል እዚህ ጋር ቁጭ ብሎ መሆን የለበትም እንደዚህ። ህዝባችን በጣም ተንቋል። በጣም ሲቀርቡ ይሆናሉ። ጎረቤቶቻችን የሰሩን ስራ በአንድ sub station ሁሉም ወረዳዎች 26 ያለው 26 ይሰራል። እኛ ነው ያልሰራነው። ይሄንን ሊስተካከል እንዲገባል አላህ ያሳያል።
አንድ ሴትዮ አሁን ሰሞኑ 4,000 ብር መጥቶባታል። ቆጣሪ 4,000 ብር መጥቶባት እዛ ውሃው ጋር ቁጭ ብላ ታለቅሳለች። እኔ ሰጥቻት ነው 4,000 ብሩን ሄዳ የከፈለችው። እቺ ሴትዮ ለምን ማብራት ታጣለች? ረመዳን ደርሶባታል። ይሄ ነገር መተዛዘን መኖር አለበት። አገሩም ሰላም እንዲሆን ብንተዛዘንና እውነት የእውነት ብንሰራ ብንኖር ጥሩ ነው ብዬ ነው የማስበው። ግን እንደዚህ አሁን ኃላፊ ናችሁ ተብላችሁ ወረዳ ላይ ቁጭ ያላችሁ ሰዎች አስተካክሉ ራሳችሁ። እዚህ ጋር ህዝብ እየጮኸ ነው። ግን አንድ ኃላፊ እዚህ ጋር ፈርታችሁ ይሄን ሰርቻለሁ ይሄን ሰርቻለሁ ከምትሉ ይሄ ነገር ጎሏል ይጨመርልን አንችልም። እስከዚህ አንድ አመት ድረስ እኛ አሁን በዚህ 5 ወር 6 ወር ውስጥ አልወጣንም። ያው አብርሃም ያውቃል። ለምንድን ነው ያልወጣ ነው? ከስራ ወጣና የሚደውልልን የለም ስልክ። ይኸው ስልካችንን ዘግተን አሁን ስብሰባ እየተቀመጥነው ከስራ ወጥተናል። ነገ ደግሞ ድርጅታችንን ባንክ ከሚወስደው ቢስተካከልልንና ማብራት ብናገኝ ጥሩ ነው። ቢያንስ በሳምንት ሶስቴ ብናገኝ በቂያችን ነው። መስተካከል ያለበት ሲኒዎች፣ የሚሰነጠቁ ሲኒዎች ይቀየሩልን፣ እቃ ይግባልንና stock ተቀምጦ የሚያስፈልጋቸው ነገር ይሰጣቸው። እኛ እነሱ ምንም ማድረግ አንችልም። አሁን አምናም ሳናቅ አምና ካቻምና ሳናቅ ነው እነሱን የበደልነው። ስለዚህ ከላይ ያሉ ነገሮች ይስተካከሉልን። አመሰግናለሁ።
እሺ፣ አመሰግናለሁኝ። ስሜ አማን አብዱልህ እባላለሁኝ። የሆሳና ዲስትሪክት የደንበኞች አገልግሎትና ሽያጭ ቢሮ ኃላፊ። ምናልባት ወደ እንትኑ ከመሄዴ በፊት እኔ ከሁሉ አስቀድሜ ዞኑንም የከተማውንም አስተዳደር ከሌላ የቀበሌ ወረዳ ከከተማ አስተዳደር የመጣችሁት በሙሉ ይሄ ችግር የኛ ችግር ነው ብላችሁ የኛን የስራ ድርሻ ወስዳችሁ ይሄን የመሰለ መድረክ በጋራ ተወያይተን እኛ ጋር ያሉትን ችግሮች እናንተም በአግባቡ ተረድታችሁ ልንለያይ ምናልባትም የመጨረሻም ላይሆን ይችላል፣ ደግመንም የምንገናኝበት አግባብ ሊኖር ይችላል። ይሄም በማድረጋችሁ በጣም በድርጅቴም ስም በጣም ከልብ ማመስገን እወዳለሁኝ። በመቀጠል በርካታ ችግሮች ናቸው ያነሳችኋቸው። ለተነሱት ችግሮች በአንድ ጀንበር እንዲህ ነው ብለን አሁንም ቃል እንደማንገባ ይህንን ልትረዱን ይገባል። ውስጣችንን ልታውቁን ይገባል። ከምን angle ነው እኛ የምናስተዳድረው አራት ዞኖችንና አንድ ልዩ ወረዳ ጅማን ተሻግረን የም ልዩ ወረዳ የሚባል ድረስ ነው የምናስተዳድረው። ይሄን በምናደርግበት ጊዜ የአቅርቦት ውስንነት ችግሮች አሉብን። በጣም በርካታ ማነቆችን አልፈን ነው እዚህ ጋር የደረስነው። ድርጅቱም በራሱ በሪፎርም ውስጥ የነበረበት ሁኔታ ነው የነበረው። በጣም በርካታ ከ2010 ጀምሮ ዜሮ ይደረጋሉ እየተባለ ዜሮ ያልተደረጉ እስከ ዛሬም ተሻግሮ ያሉ በድርጅቱ ላይ እንደ ሀገር አቀፍ እንደ መንግስት የሚያውቃቸው ያልተፈቱለት ያልተወገዱለት ችግሮች አሁንም አሉ። ይሄም መድረክ ያስፈልገው ህዝቡ ድርጅቱ ያለበትን እንዲያውቅ፣ ማገዝ ካለበት ገብቶ እንዲያግዝ፣ በራሱ መቆም እንዳልቻለ ስሙ ነው ባለቤቱ እንጂ ይሄ ሀብት ይሄ ኤሌክትሪክ የህዝቡ ነው።
ህዝቡ እያለ ያለው ንጹህ ኤሌክትሪክ፣ ያልተቆራረጠ ኤሌክትሪክን በገንዘቤ ስጠኝ እኮ ነው እያለ ያለው በድርጅቱ ላይ። ይህም አልጠፋም። ስለዚህ ከዚህ አግባብ አሁንም ያው እንድትረዱን የምንፈልገው በጣም በርካታ ያልተሻገርናቸው ችግሮች አሉ። እንዲሁ በውሸት ብቻ ልንተጣጠብ እኛም እንዲህ እናደርጋለን ብለን ለእናንተም የፖለቲካ ማስመሰያ አድርገን መሄድ የለብንም። ነገ እኛንን የምንቸገረው፣ እኔ ዛሬ እዚህ ጋር ዋሽቼ ነገ የሆነ አንድ ወንዝ የማልሻገር ከሆነ ይሄ ትክክለኛ አመኔታ አይደለም። መተማመን ያስፈልጋል። ምንድነው ድርጅቱ ላይ ያለው ችግር? እናንተም እኛም ውስጡ እያለን የበለጠ እናንተ ችግሩን አውቃችሁታል ማለት ነው። እና ወደ ዋና ወደ ተነሱት ነገሮች ስመለስ ከቆጣሪ ንባብና ከፍጆታ መጋነን ጋር በተያያዘ መንገራገጭ ገጥሞናል። ወራቤ ብቻ አይደለም፣ ሁሉም ቦታ ነው ያለው። ይሄ ምን ያመጣ ነው? ያው ቀደም ሲል በተደራቢነትም ስራ ስናሰራ ነበረ። የራሱ መደበኛ ስራ ሆኖ እየዞረ የሚያነብም ነበረ። ይሄ ሆኖ ሳለ ግን አሁን የታየው ምንድነው? ቀደም ሲል ድርጅቱ እምነት የጣለባቸው ሰራተኞች በአግባቡ ኃላፊነታቸውን እየተወጡ እንዳልሆነ ተረዳን። ይህም በምን ተረዳን? ወደ መዘመኑ ስንሄድ ቀደም ሲል በእጅ ይወሰድ የነበረው ንባብ በእጅ እንዳይወሰድ፣ ንክኪ እንዳይኖር፣ በ device ይወሰድ ሲባል device ኡ መጣ፣ የሀገር ጉድ አወጣ። ይሄ በሚሆንበት ጊዜ ዝም ብሎ service charge ብቻ የአገልግሎት የምንለው 1 ብር ከምናምን፣ 5 ብር፣ 10 ብር፣ 20 ብር ትክክለኛ ያልሆነ ፍጆታ ሳይገባ ቆይቶ ይሄም በመሆኑ በህብረተሰባችን ላይ ከፍተኛ ቅሬታን አስነስቶብናል። እሱን እናምናለን። ከሆነስ እንዴት ነው መፍታት ያለብን? የኛ ክፍተት ነው። የተጋነነ መክፈል የማይችል ሰው በሁለትም እስከ ሶስትም ለዲስትሪክት የተፈቀደው እስከ ሶስት ባለው የጊዜ ክፍያ ውስጥ እንዲከፍል ነው የተደረገው። አጥፊውን ግን ማዕከላትም የራሳቸውን ድርሻ መውሰድ አለባቸው ብለን እናምናለን። አጥፊው ግን እርምጃ ሊወሰድበት ይገባል። ሌላ የምናደርገው ነገር የለም። ሌባ ከሆነ ግን መባረር ካለበት ይባረራል። በዚህ ምንም ድርድር የለም። ከዚህ ጋር በተያያዘ የተከማቹ ንባቦች ተገኝተዋል። አዎ፣ አልካድንም። ማድረግ የሚገባ ምንድን ነው? ምናልባት አንድ ቅድም እዛ ባለ ሀብት ይሆን አላውቅም፣ ሆሳና ሄዳችሁ ተደራደሩ። ድርድር አይደለም ይሄ። እንደ ዜጋ ነው ማሰብ ያለብን። ድርጅቱ እኮ እያለ ያለው ራስን በደንበኛ ጫማ ውስጥ አድርገህ እይ ነው እያለ ያለው። በዛ ልክ እንስራ ነው እያልን ያለ ነው። ወረድ ስንል የማዕከላት ኃላፊዎች ሰራተኞቻችንን ሰብስቡ፣ አስተምሩ፣ የስነ ምግባር ችግር እንዳይፈጠር፣ ደንበኛው ከድርጅቱ ጋር መጋጨት የለበትም። ድርጅቱ ማግኘት የሚገባውን በአግባቡ እንዲያገኝ፣ ደንበኛው በአግባቡ የተጠቀመበትን ወርሃዊ ስሌቱን በአግባቡ እንዲከፍል። በዚህ ላይ ደግሞ የታሪፎች መሸጋገሮች አሉ። ገና አንድ ታሪፍ ይቀረናል ከዚህ በኋላ ማለት ነው። አሁን ሶስተኛ ታሪፍ ላይ ነው ያለነው። ሶስተኛ ታሪፍ የተጀመረው በባለፈው በጥር ክፍያ ነው። ከዚህ ጋር ተያይዞ ትንሽ የተጋነኑ ሂሳቦች መጥተዋል። ይህንን የምናደርገው ምንድነው? ከቻልን በንባብም reverse እየተደረገ ደንበኛው በሚችለው አቅም በሶስት እንዲከፋፈልለት አቅጣጫ ሰጥተናል። አልፎም የሚመጣ ደግሞ በእነሱ አቅም የተፈቀደ አለ፣ ያልተፈቀደ አለ። ሄደህ ተደራደር ሳይሆን የዲስትሪክት የስልጣን ደረጃ ስለሆነ እዛ ሄዳችሁ አስፈቅዱ። መግባባት በሚያግባባን ልክ መነጋገር፣ politely መነጋገር። እርሳቸው አንስቶታል የመድረክ መሪው። ይሄ ድርጅት አገልጋይ ነው በቃ እያለም ያለው አገልጋይ፣ በጭቃ ውስጥ ያለ አገልጋይ። ለምንድን ነው በጭቃ ውስጥ ያለው? እድገታችንን ነው ማየት ያለብን። የህብረተሰባችን እድገት የደረሰበትን ነው ማየት ያለብን። በዛ ልክ ድርጅቱ ተራምዷል ወይ? ምንም የምታነሱት ነገር ነው። ይሄ obvious የሚታይ ነገር ነው ማለት ነው። ስለዚህ በጣም የበዛባቸው ሰዎች አሁንም ካሉ ክፍያውን በሶስቴም በሁለትም እያደረግንላቸው ችግራቸው እንዲወገድ እንፈልጋለን። እንደ ደንበኛም እንደ ሽያጭ። ይሄ ድርጅት የሚኖረው ሌላ ገቢ ምንጭ የለውም። ይችኑ ቆጣሪ ሰጥተው ከዚህቹ ቆጣሪ ከሚያገኘው ምርት ነው ሰራተኞቹን የሚያስተዳድረው። ስለዚህ ከዚህ አግባብ አሁንም ቢሆን ደንበኞች ያለ አግባብ መጎዳት የለባቸው።
ከዚህም በኋላ ቢሆን seriously በየወሩ አንባቢው ቤታቸው ድረስ ሄደው ንባብ መውሰድ አለበት ብሎ ያምናል ድርጅቱ። ይህን የማዕከላት ኃላፊዎች አሁንም ኃላፊነት መውሰድ መቻል አለባቸው። የማያነብ ለዜጋ የማይሆን ሰው ለድርጅቱም አይጠቅምም። ይህንን ነው እኛ እያልን ያለነው። ለምን ይጎዳል ደንበኛ? ስለዚህ በዚህ ልክ ይህንን እርምጃ ቁጥጥር የመከታተል በ service charge የሚወጣውን ዜሮ የሚወጣውን ለምን ወጣ ብለን መጠየቅ መቻል አለብን። So ይህንን አሁንም እየሄድንበት ነው። አሁን ግን እየረገበ መጥተዋል ማለት ነው። 2 ወር እንደዚህ 3 ወር በጣም አጨናንቆ ነበር። አሁን የተስተካከለ ንባብ እየገባ ነው፣ በመሳሪያ እየተወሰደ ስለሆነ ይህም በዚህ አግባብ ያልተፈታ ችግር ካለ አሁንም ለመፍታት ድርጅቱም ያው እየሰራ ነው ያለውና ሌላው ያው ከአቅርቦት ጋር በተያያዘ በጣም በርካታ ችግሮችን አንስታቸዋል። እኛ ሆሳና እንደ ሆሳና ሲቋቋም ድርጅቱም የራሱን ሪፎርም እየሰራ ተደራሽነት ወደታች እየወረደ በሄደ ቁጥር በርካታ ከምዕራብ አዲስ አበባ፣ ከጅማ፣ ከደቡብ ምዕራብ ከሚባለው ከቀድሞ ከአዳማ ነው የተረከብናቸው። እኔ በህይወቴ ከማይረሱኝ እዚህ ባለፈው መንደር የተቃጠለበት አካባቢ ሄጄ በጣም ሲመላለሱ ነበሩ ሰዎች። ግን ድርጅቱ በራሱ ከማነቆ ውስጥ መውጣት ስላልቻለ እኛም ወደ ላይ ከመጮህ በቃ ዱላ ቀራሽ ነው። ምንድነው ደንበኛ ገንዘቡን አስይዞ ወይ በገንዘቡ ካልሰራ ወይ አገልግሎት ካላገኘ የዚህ የመጨረሻ የድርጅቱ አካሄድስ ምን ይሆናል? እኛም እንፋጫለን እዛ። ግን ያ ፍጭት ደግሞ ያው እንደ ሀገር በድርጅቱ ላይ አሁንም ያልተፈቱ ችግሮች ስላሉ ይሄንን አሁንም ልትረዱን ይገባል። በተለይ አሁንም አስምሬበት ልነግራችሁ የምፈልገው ነገር ከ pole ጋር በተያያዘ ከ AAC ጋር በተያያዘ ቅድም three phase ቆጣሪዎችን ስታነሱ ነበር። ከ three phase ቆጣሪዎች ጋር ተያይዞ በርካታ ችግሮች አሉ። በ cluster ተከፍሎበት ያልተፈቱ ችግሮች አሉ። ቆጣሪ ተቃጥሎ three phase፣ ወፍጮ ቤት፣ ፋብሪካ፣ ውሃ ያልቀየርናቸው አሉ። ይሄ እንደ ሀገር በቃ ድርጅቱ ላይ ያለው የነገሰ ውጥረት እኛም ተፈቶ ብናይ ደስታችን ወሰን የለውም። ስለዚህ አሁንም ነገሮችን በዚህ ቀን ነው ብለን ለማስቀመጥ የምንቸገርበት ይሄ ነው። እኛ ምንድን ነው የምናደርገው? Forward ነው የምናደርገው። ዛሬ ያስከፈለ መላክ ነው። ከዛ እያዩ ነው። ይሄን ሲያደርጉ ለ26ቱም ደግሞ ሲመጣልን እኛ ጋር ደግሞ ማን ነው ቅደም ተከተል order ደግሞ እንጠብቃለን። ይኸው 26 ማዕከል ነው የምናስተዳድረው። ወራቤን ብቻ ቢሆን አዎ ሌት ተቀን ወራቤ ላይ መስራት አለብኝ። ትክክል ነው። ስለምትሰሩም ያለውን ችግር ስለምታውቁ ነቅዛችሁ እያወጣችሁ ያላችሁት ከዚህ አግባብ ነው። እኛስ 26 ማዕከል እናስተዳድራለን። ሀዲያ ዞን አለ፣ ጉራጌ ዞን አለ፣ ከምባታ ጠምባሮ ዞን አለ፣ የም ልዩ ወረዳ አለ። ይህንንም 26 ይሄንን order እናያለን። ከትራፎ ጋር በተያያዘ የተቃጠሉ ትራፎች ያልተቀየሩበት ምክንያት በተቃጠሉ ቀን ልክ ይሰጠን መረጃ ቶሎ ልክ እንደደረሰን ወደ ላይ ነው የምንልከው። እያዩ ቅደም ተከተሉን ስም እየጠቀሱ ጭምር ይልኩልናል። Stock ላይ ይዘን ቁጭ ብለን ደንበኛ እዚህ የሚሰቃይበት ምክንያት አግባብ ግን አይኖርም ነበር፣ ስለሌለ ነው ማለት ነው። በከፈሉት በተቃጠለው ቅደም ተከተል ከላይ assign ይደረግልናል። ለክልል ሲላክ ክልል ለአምስቱ ያካፍላል። አምስቱ ሆሳና አለ፣ አርባ ምንጭ አለ፣ ከፋ ቦንጋ አለ፣ ሐዋሳ አለ። እንግዲህ ያው stock ላይ የሌለን ነገር እንዴት አድርጎ ድርጅቱ ያስተካክላል፣ እሱ ያው ወደፊት የምናየው ይሆናልና ከዚህ አግባብ ስለሆነ አሁንም በዚህን ቀን ነው ብለን ለማለት እንቸገራለን። ልክ ከመጣልን እሰየው ነው። እኔ ስልጤ ዞን በጣም ከምንም በላይ የሚደነቅ ዞን፣ የትም ቦታ ጅማም ዞን የትም ዞሬ አይቻለሁ። በጣም የሚደነቅ ዞን ቢኖር ይሄ ዞን ስራዬ ብሎ ከራሱ ስራ ውጭ ተሽከርካሪ ጭምር እየሰጠ ክሬን ድረስ እየላከ እያስመጣ ያለው በጣም ሊመሰገን ሊበረታታ ወደፊትም አብረን በዚሁ መስራት አለብን ብዬ አስባለሁ። ሌላው ያው three phase ቆጣሪዎችን እንደነገርኳችሁ ነው። Three phase ሲባል three phase አይነት አላቸው፣ ደረጃ አላቸው። 18 ቋት የመጨረሻው ትንሹ 18 ቋት ነው ወፍጮ ቤት 18.5። እሱን የሚያንቀሳቅስ 10 በ60 እንለዋለን። ከዛ ከ25 ኪሎዋት በላይ ካለፈ ደግሞ 100 በ5 እንለዋለን። ከ50 ምናምን ኪሎዋት ከዛ በላይ ደግሞ ካለፈ 200 ኪሎዋት እንላለን። ደንበኛው እንደጠየቀ ነው ሲሆንስ 10 በ60ውን የለንም እጃችን።
አሁን objectively እየተነሱ ያሉ ጉዳዮች deny የማናረጋቸው
Deny ለማድረግ ፈልጌ አይደለም። አሁን እርሳቸው የከፈሉበትን ኪሎዋት ስላላወቅኩ ነው። ለምንድን ነው ያመጣሁት ኪሎዋትን? 10 ነጥብ 18.5 ከፍሎ 10 በ60 አግኝቶ ሊሆን ይችላል። እርሳቸው የከፈሉበት 100 በ5 ሊሆን ይችላል። 100 በ5 የለንም። እኔ ምናልባት ማዕከሉ ላይ ችግር ከሌለ በስተቀር አንድ ቀን ከፍላችሁ ለአንዳችሁ ለአንድ ቀን ተሰጥቶ እኔ ይሄ አሳማኝ ነገር አይደለምና የእርስዎ ደግሞ የት እንደሆነ እስቲ እሱን ለብቻ የማየት ስራውን እንሰራለን። ሌላው ምናልባት ከማስፋፊያ ጋር በተያያዘ ያው ከተማው እያደገ ነው።